ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው ዛሬ ገንፎ ልሰራ ነው። ገንፎ ላሳያችሁ ነው ማለት ነው። ምክንያቱም በጣም ምወዳት ማከብራት ዘማሪት ማራኪ ማለት ነው። እንዲሁም famous ኣችን ማራኪ famous ኣችን ማለት ነው። ያው ስሟ በምትታወቀው በ famous ዋ ነው። Famous ነች እና እሷ ገንፎ የጾም ገንፎ አሰራር እስኪ ያሳይኝ ብላኝ ያው ይዤ መጥቻለሁ ማለት ነው። Anyways በነገራችን ላይ እኔ በጣም ነው ገንፎ አሰራር የምችለው ማለት ነው። በዚህ አጋጣሚ አልወድም መብላት ግን እሰራለሁ። ይህንን በዚህ ዱቄት፣ በነጭ ዱቄት ያለን ዱቄት ነው እና ጨው፣ olive oil ላይ ያስፈልገኛል። እንዴት እንደምንሰራ አብረን እናያለን ማለት ነው። ተከታተሉኝ እስከ መጨረሻ። ገራሚ የሆነ ገንፎ በዚህ እኔ በሰራሁት አሰራር እየሰራችሁ ሞክሩት። በጣም አሪፍ ነው፣ በጣም ይጣፍጣል ማለት ነው። ተከታተሉኝ። ከጀርባ ምን ይታያችኋል? ብረት ድስት ይታየናል እና ሙቅ ውሃ አዘጋጅቻለሁኝ እዚህ ጋር ያ ሙቅ ውሃ አደርጋለሁ። አሁን ደግሞ ጨው አደርጋለሁ። Okay፣ ጨው እንዳይበዛብን ማለት ነው። ያው ጨው አድርጋለሁኝ። አሁን next ምን አደርጋለሁ? Olive oil ቅቤ ነው፣ ቅቤ ይደረጋል። ግን እኔ እየሰራው ያለሁት የጾም ገንፎ ነው ማለት ነው። Olive oil አድርጋለሁ። Olive oil የማደርግበት ምክንያት ወይንም ቅቤ ከመጀመሪያ የምናደርገው ምክንያት ምንድን ነው? ዱቄቱ አያያዝም ማለት ነው። አሁን ዱቄቱን ምን አደርጋለሁ? በወንፊት ነፋና ከዛ ተመልሼ እመጣለሁ ማለት ነው። Okay ውዶቼ፣ ያው ዱቄታችን አሁን ወደ ብረት ድስት ውስጥ እንከተዋለን ማለት ነው። Okay፣ ዱቄቱን ከትቼዋለሁ ማለት ነው። አሁን ይሄ ማማሰያ ነው። ያው እንደዚህ አይነት ስለሚያስፈልገን ገልብጬ ማለት ነው ያደረኩት ከታች። ከዛ በረንብ እናሸውና እሳት ላይ እንጥደዋለን። ትንሽ ውሃ ከታች አድርገን ማለት ነው። እንመለሳለሁ ካሸው በኋላ። አያችሁት ውዶቼ፣ በጣም ነው የደከመኝ ማራኪ። በዚህ አጋጣሚ በጣም ስለምወድሽ በጣም ስለማከብርሽ የምትወጂው ገንፎ የጾም ገንፎ እያዘጋጀሁልሽ ነው ማለት ነው። እስከ መጨረሻው እንድትከታተሉኝ እፈልጋለሁ። ለጓደኛዬ ምን አይነት ገንፎ እንደምሰራ አብረን እናያለን ማለት ነው። አንቺ ጎንፏም ማለት ነው። በጣም ወድሻለሁኝ፣ አከብርሻለሁ። እግዚአብሔር እስከ መጨረሻው መልካም ነሽ እና እስከ መጨረሻው መልካምነትሽን እንትን በያት ማለት ቀጥይበት፣ ይብዛልሽ፣ ብዝት ያርግልሽ እግዚአብሔር ማምላክ ይትርዳሽ የኔ ውድ እህት። ስለዚህ አሁን ወደ ቀጥታ እንገባለን። እሳት ላይ ጥደዋለሁ። ከዛ ተመልሼ እመጣለሁ። Okay፣ ምን አደርጋለሁ? ውሃ እንትን እንዳያርብን ማለት ነው ከታች። እናም ትንሽ እኔ የምሰራው ገንፎ ትንሽ ቀጠን ማለት አለበት። ምክንያቱም እስከ ሲቀርብ ምናምን ድርቅ እንዳይል አሪፍ ሆኖ ለመመገብ እንዲመቻችሁ ማለት ነው። ማረኬ ለመመገብ እንዲመችሽ ትንሽ ድርቅ ያለ ገንፎ ሳይሆን ረጠብ ያለ ነው የምሰራልሽ ማለት ነው። የኔ ውድ ተከታተሉኝ እና ምን እናደርጋለን? እንደዚህ እንደዚህ እናቴ ስታደርግ አይቻለሁ። የሚገርማችሁ ገንፎ መብላት አልወድም፣ ግን እኔ የምሰራውን ገንፎ ብዙዎቹ በጣም ይወዱታል። ባለቤቴ ራሱ በጣም ነው የሚወደው። ሁለት ማንኪያ ይበላና በቃ ይለኛል። ለምን ስለው እንዴ የሚጣፍጥ ነገር እኮ ትንሽ ነው የሚበቃው ይለኛል ማለት ነው። እውነቱን ነው አይደለም? እስኪ መልሽልኝ ማራኬ። ሁለት ማንኪያ በልቶ በቃኝ ይለኛል። ለምንድን ነው የማትበላው ገንፎውን ስለው የሚጣፍጥ ነገር አንድ ማንኪያ በቂ ነው ይለኝና በቃኝ ይለኛል። Okay ውዶቼ፣ ገንፎአችን እየበሰለ ነው። እስከዛ ድረስ ማባያውን እንሰራለን ማለት ነው። እንግዲህ የኔ የጾም ገንፎ ነው እያልኳቸው ያለሁት። ይህንን የማደርገው ለጾም ገንፎ ነው። ነጭ ሽንኩርት ያስፈልገናል ትንሽ ማለት ነው።
በ olive oil ነው የጾም ገንፎ የሚሰራው። ስለዚህ olive oil ኡን አደርጋለሁ ማለት ነው። ነጭ ሽንኩርት የምናደርግበት ምክንያት የሚገርማችሁ ሰርታችሁ ሞክሩትና ጣዕሙን ማለት ከእንትኑ ጋር ከቂቤ በምንም አይነት መንገድ አይለይም። ጣዕሙ በጣም ነው የሚጣፍጠው። እንደውም እኔ ከቂቤ በ olive oil አሪፍ taste አለው ስለቀመስኩት ሁለቱንም እና በ olive oil በጣም ቆንጆ የሆነ taste ተመችቷችሁ ቅለል ብሏችሁ ነው የምትመገቡት። ገንፎ የምትወዱ ሰዎች ማለት ነው። እንደዚህ አድርጋችሁ ስሩ። ሽንኩርት olive oil ትንሽ ላደርግ ጓደኛዬ ስለምትበላ ማለት ነው። አሉ ይበላሉ፣ ፊሊፒኖቹም ይበላሉ ይሄን ገንፎ። ስለዚህ መጨረሻ ላይ ያሳያቸዋለሁ። Okay ውዶቼ፣ እሳት ላይ አድርጌዋለሁ ማለት ነው። አሁን next ምንድን ነው የምናደርገው? በደንብ ሲፈላልን በርበሬ እናደርጋለን እና ትንሽ ጨው። እግዚአብሔር ትቼው ሄጄ ማለት ነው። አሮብኛል። ሌላ ላዘጋጅ ላሳያችሁ ብዬ ነው ሙያዬን። አንቺ አይደለሽም ያሸሽውና እስኪ ስታሽ ያሳይኝ ካላችሁ ደግሞ በጣም አይመችም ለማሸት እና በጣም እያሸሁት ነው። አያችሁ እዚህ ጋር ልክ እንደዚህ አይነት color ወደ brown ሲመጣ በጣም በስሏል ማለት ነው። አሁን በደንብ አሽቼ እመለሳለሁ። እንዴት እንደደከመኝ፣ እንዴት እንዳሸሁት! በጣም ነው የሚታሸው። በጣም ታሹታላችሁ ማለት ነው። እንዲጣፍጣችሁ በደንብ አድርጋችሁ ታሹታላችሁ። Okay, መልሳለሁ። Okay ማራኪ፣ ወደ ሁለተኛው olive oil መጥቻለሁ ማለት ነው። የመጀመሪያው olive oil ተቃጥሎብኛል። ይቅርታ ትቼው ለምን እንደተቃጠለ ብነግራችሁ ጌታን ማር ፈልጌ ለማራኪ ማር ፈልጌ እና እኔ ጋር ጨርሻለሁ። በርበሬ ነው ይሄ። ከዛ ሴትዬን ማንኪያና ብርጭቆ ይዤ ሄጄ መዳም አንድ ማንኪያ ማር ስጭኝ አልኳት ማለት ነው። ከዛ "No, no, no, no፣ ይሄ ማር በጣም ውድ ነው፣ በጣም ውድ ነው የገዛሁትን፣ ከፈለግሽ አሁን ሹፌሮቹ ያምጡልሽ" አለችኝ። ኧረ እኔ አንድ ነው የምፈልገው ምናምን ስላት አይ አይ አለችኝ እና እሱን ልነግራት ማር ላመጣ ነበር የሄድኩት። ስመለስ አሮ አገኘሁት ማለት ነው። ያው ይቅርታ ይደረግልኝ። አሁን ሌላ ሰርቻለሁ። እድሜ ለማዳም olive oil። Okay፣ አሁን ትንሽ ጨው አደርጋለሁ። ትንሽ ጨው እናደርጋለን፣ እናቀላቅለዋለን። ልክ ቅቤ ነው ጣዕሙ ማለት ነው። እናጠፋዋለን። ብዙ አናቆየውም። አልቋል ማለት ነው። ማራኪ እንደሚመችሽ ተስፋ አደርጋለሁ። እንደምትወጁ ተስፋ አደርጋለሁ። የኔ መልካም፣ የኔ ቅን፣ የኔ ጎንፏም፣ የኔ ጎንፏ ማለት ነው። ምግብ ምረጭ ስላት ጎንፏ አላለችም፣ ግን አለፋሽኝ ያደክማል። የእውነት ምግብ እየሰራሁኝ ነው፣ በመሀል ያንቺን እየሰራሁ ያለሁት። እሺ ማራኪ፣ መስዋዕትነት ከፍዬብሻል። እዩ ማራኪዬ ማለት ነው። እግዚአብሔር ሴትዬ ለምን ፈልገሽ ነው ስትለኝ steak ስለምሰራ ለ barbecue sauce ፈልጌ ነው ብዬ ማር አስገዛ ማለት ነው። ይህ አዲስ ማር አስመጥቼልሻለሁ ማለት ነው። እኔ እንደ ዛሬ ስቄ አላቅም። እግዚአብሔርን የሆነ ሴትየዋን ራሱ ግራ እና አዲስ ማር መጥቶልሻል የኔ ማር። ያው ጎንፎ ጨርሻለሁ። አሁን ገለብጣለሁ ማለት ነው ወደ ዕቃዬ ላይ። Okay፣ በዚህ መልኩ አዘጋጅተን ጨርሰናል። እዚህ ጋር ማራኪ ማር አለልሽ ማለት ነው። እዚህ ጋር ደግሞ የማራኪ ጎንፎ አለ ማለት ነው። እንደዚህ ባለ መልኩ ገንፎዬን አዘጋጅቻለሁ። የማራኪ የኔ famous ዋ የ famous ዋ ገንፎ ነው። በነገራችን ላይ ተጋብዛችኋል ማለት ነው ሁላችሁም። እችን አሰራር ለማንኛውም በማራኪ ሰበብ ነው የሰራሁት። እችን አሰራር ሞክሩት፣ በጣም አሪፍ ነው። በጣም ልዩ የሆነ ገንፎ ነው። በጣም ይወዱታል ማለት ነው ሁሉም ያው።
እና ሞክሩት፣ በ olive oil አድርጋችሁ ሞክሩት። በጣም አሪፍ ነው። ባደረኩት አይነት አሰራር ነጭ ሽንኩርት በ olive oil ያቅልጣችሁ ማለት ነው። እና ስለምትከታተሉኝ በጣም አመሰግናለሁ። Like፣ subscribe፣ share አድርጉኝ፣ አበረታቱኝ እላለሁ። ውዴ እንግዲህ ዛሬ ገንፏችን በዚህ መንገድ ሰርተናል። እንደተመቸሽ ተስፋ አደርጋለሁ። የኔ ቅን የኔ መልካም እህት በጣም ወድሻለሁ፣ አከብርሻለሁ። መልካም ጊዜ ይሆንልሽ። እቺን ገንፎ ሰርተሽ እንደምትበያት ተስፋ አደርጋለሁ። በአንቺ ስም ስለተሰራ የጾም ገንፎ ነው የሰራሁት። ጓደኞቼ ቂቤ ከፈለጉ ሊያደርጉ ማለት ነው። ሙስሊም ጓደኞች አሉኝ አብረውኝ የሚሰሩ፣ ስለዚህ እነሱ በዛ መመገብ ይችላሉ። እኔ ግን እዚህ ጋር አሁን ጽድት ያለ የጾም ገንፎ ነው ያዘጋጀውልሽ የኔ መልካም። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ሁላችሁ አመሰግናለሁ። ኑ ብሉ፣ ኑ ብሉ። በእጅ ነው የሚበላው፣ ማንኪያ አላደርግም። እንደ ባህላችን እሷ እንዲህ ነው የምትፈልገው። ማራኪ በእጇ ነው መብላት የምትፈልገው። በቃ ነይ ቅረቢ። ቻው።